ሕይወት ሁልጊዜ ፈተናዎችን ታመጣለች እና ከሚያጋጥሙን በጣም አስቸጋሪ ከሆነው እንቅፋቶች አንዱ እኛን በማያከብሩን ሰዎች የሚመጣው ነው። በሥራ ቦታችን፣ በግንኙነታችን ወይም በራሳችን ቤተሰብ ውስጥም ቢሆን ሁልጊዜም የእኛን ዋጋ የማይመለከቱ ወይም ጥረታችንን ችላ የሚሉ ግለሰቦች ይኖራሉ። ነገር ግን ንቀትን የምትይዙበት መንገድ አምላክ የሰጣችሁን ዕጣ ፋንታ ለመክፈት ቁልፍ እንደሆነ ብነግራችሁስ? በንቀት ምክንያት የምትሰጡትን ምላሻችሁን ከእግዚአብሔር ፍቃድ ጋር ስታስተሳስሩ በኃይል፣ በሰላምና በዓላማ መሄድ ትጀምራላችሁ። የማያከብሯችሁን ሰዎች የምታስተናግዱበት ቁልፍ በክርስቶስ ውስጥ ማን እንደሆናችሁ፣ እግዚአብሔር በሕይወታችሁ ላይ ያስቀመጠውን ዓላማና በእነዚህ ሁኔታዎች ውስጥ ለመመራት ያላችሁን ስልጣን በመረዳት ላይ ነው። የእኛ ዋጋ የሚወሰነው በሌሎች አስተያየት ወይም በእንክብካቤያቸው ላይ እንዳልሆነ ማስታወስ አለብን። ዋጋችን ከእግዚአብሔር ብቻ ነው። ይህን ግንዛቤ ይዘን ስንኖር በሌሎች ንቀት በቀላሉ አንናወጥም። እናንተ የእግዚአብሔር ልጅ ናችሁ፣ ለታላቅነት የተመረጣችሁ፣ እናም በዚህ እውነት ውስጥ በየቀኑ መሄድ ይኖርባችኋል። መለኮታዊ ማንነታችሁን መረዳት። መለኮታዊ ማንነታችሁን መረዳት ከእግዚአብሔር ጋር በምትሄዱበት ጉዞ ልታደርጓቸው ከምትችሏቸው የለውጥ መገለጦች አንዱ ነው። ሁሉም የሕይወታችሁ ገጽታዎች መገንባት ያለባቸው በዚህ መሰረት ላይ ነው። ዓለም ብዙ ጊዜ እኛን ሊገልጸን የሚሞክረው በውጫዊ ሁኔታዎች፣ በእኛ ሥራ ገጽታ፣ ስኬታችን ወይም ሌሎች ለእኛ ባላቸው እይታ ጭምር ነው። ሆኖም እነዚህ ውጫዊ ሁኔታዎች ጊዜያዊ ናቸው እና ማን እንደሆንን አይገልጹም። የማንነታችሁ አስኳል የሚያሳየው ማንም ሊፈጽመው የማይችል ልዩ ዓላማ ያላችሁ፣ በአምሳሉ የተፈጠራችሁ የተወደዳችሁ የእግዚአብሔር ልጆች መሆናችሁን ነው። ይህን ስትረዱ በሌሎች አስተያየት ወይም ፍርድ አትታለሉም። ዋጋችሁ በሰዎች ይሁንታ ወይም በዙሪያችሁ ባሉ ሁኔታዎች ላይ የተመካ እንዳልሆነ ታውቃላችሁ። ይልቁንስ የተመሰረተው እግዚአብሔር በሕይወታችሁ ባለው ዘላለማዊ መለኮታዊ ዕቅድ ላይ ነው። መለኮታዊ ማንነታችሁን ማወቅ ደግሞ አመለካከታችሁን ይለውጣል። በእግዚአብሔር በራሱ በተጻፈ በጣም ትልቅ የሆነ ታሪክ አካል እንደሆናችሁ ትገነዘባላችሁ። ይህ መረዳት በራስ መተማመንን ያመጣል፣ ምክንያቱም ምንም ነገር በእግዚአብሔር ዕቅድ ላይ ሊቆም አይችልምና። በዓላማ፣ በኃይልና በስልጣን መራመድ። እግዚአብሔር በዚህ ምድር ላይ ጥሪያችሁን እንድትወጡ የሚያስፈልጋችሁን ሁሉ ሰጥቷችኋል። እናንተ በራሳችሁ ሕይወት ውስጥ ተመልካቾች ብቻ አይደላችሁም። በእግዚአብሔር ታላቅ ንድፍ ውስጥ ንቁ ተሳታፊ ናችሁ። የእግዚአብሔር ጥንካሬ በተሻለ ሁኔታ የሚሰራው ድካም ሲሰማችሁ ነው እና ጸጋው ለእናንተ ያቀደውን እንድትፈጽሙ ኃይል ይሰጣችኋል። ይህ እውቀት ለችግሮችና ተግዳሮቶች እንዴት ምላሽ እንደምትሰጡ ቅርጽ ያስይዛችኋል። በክርስቶስ ማን እንደሆናችሁ ስታውቁ ትግሎችን ለመቋቋም ታጥቃችኋል። ስትሰናከሉም እንኳ በክርስቶስ ያላችሁ ማንነታችሁ የማይናወጥ ነው። ይህ መገለጥ ከሌሎች ጋር ካለው ንጽጽርና ፉክክር ግፊቶች ነፃ ያወጣችኋል። ከአሁን በኋላ በሰዎች ዘንድ ተቀባይነትን ለማግኘት ጥረት አታድርጉ። ነገር ግን እግዚአብሔር ለእናንተ ያለውን ልዩ ዓላማ በመፈጸም ላይ አተኩሩ። ማንነታችሁ በሕይወት ማዕበል ውስጥ እንድትቆሙ የሚያደርጋችሁ መልህቅ ይሆናል። በፍቅርና በርህራሄ ምላሽ መስጠት። በፍቅርና በርህራሄ ምላሽ መስጠት ራሳችሁን ከእግዚአብሔር ልብ ጋር ለማስማማት በጣም ኃይለኛ ከሆኑ መንገዶች አንዱ ነው። ከሌሎች ንቀት፣ እንግልት፣ ጎጂ ድርጊቶች ሲደርስብን በቁጣ፣ በብስጭት ወይም በግዴለሽነት ምላሽ መስጠት ቀላል ነው። ሆኖም እግዚአብሔር በተለየ መንገድ ምላሽ እንድንሰጥ ጠርቶናል። ይህ ፍቅር በቀልን አይፈልግም ወይም ምሬትን አያጠቃልልም፣ ነገር ግን ጸጋንና ይቅርታን ይጠቀማል። እውነተኛ ፍቅር የዘገመ ወይም ደካማ አይደለም። ኃይለኛና ለውጥ የሚያመጣ፣ የተበላሹ ግንኙነቶችን የመፈወስ፣ አለመግባባት ክፍተቶችን የሚያስተካክልና ብርሃንን ወደ ጨለማ ሁኔታዎች የሚያመጣ ነው። በፍቅር ምላሽ ስትሰጡ የእግዚአብሔርን ምንነት ታንጸባርቃላችሁ። እግዚአብሔር ፍቅር ነው። እናም ልጁን ኢየሱስ ክርስቶስን ለኃጢአታችን እንዲሞት በመላክ የመጨረሻውን የፍቅር ተግባር አሳይቶናል። ይህ ከራስ ወዳድነት ነፃ የሆነ ፍቅር አስቸጋሪ በሚሆንበት ጊዜም እንኳ ሌሎችን እንዴት መውደድ እንዳለብን መለኪያ ያዘጋጃል። ርኅራሄ ከፍቅር ጋር አብሮ ይሄዳል። ለሌሎች ባይገባቸውም እንኳ ከልብ መንከባከብ ማለት ነው። ርኅራሄ ሰዎች የሚያደርጉትን እንድናይና ከድርጊታቸው በስተጀርባ ያለውን ሕመም፣ ፍርሃትና መረበሽ እንድንረዳ ይረዳናል። ዑደቱን መስበር። በፍቅርና በርኅራሄ ምላሽ ለመስጠት ስንመርጥ የአሉታዊነትንና የጠላትነት አዙሪትን እንሰብራለን። የእግዚአብሔር ፍቅር በእኛ እንዲፈስ በመፍቀድ የሌሎች ድርጊት ምላሻችንን እንዲቆጣጠር አንፈቅድም። ይህ ምርጫ የድክመት ሳይሆን የጥንካሬ ምልክት ነው። የበደሉንን ይቅር ማለት፣ ለሚበድሉን ርኅራሄ መስጠትና በችግር ጊዜ ፍቅርን መምረጥ ታላቅ ጥንካሬን ያሳያል። እናም የክርስቶስን ባህሪ ያሳያል። በተጨማሪም በፍቅርና በርኅራሄ ምላሽ መስጠት ለልባችን ፈውስን ያመጣል። ቁጣን፣ ምሬትን ወይም ንዴትን መያዛችን ለዘለቄታው ይጎዳናል። እነዚህን ስሜቶች በመልቀቅና ፍቅርን በመምረጥ ራሳችንን ከይቅርታ ማጣት ሸክም ነፃ እናደርጋለን። ለሌሎች ብቻ ሳይሆን ለራሳችንም የሰላም፣ የደስታና የፈውስ ዕቃዎች እንሆናለን። በእግዚአብሔር ፍቃድ መመላለስ። በፍቅር ምላሽ ስንሰጥ እግዚአብሔር ለሕይወታችን ካለው ፈቃድ ጋር ተስማምተን እንጓዛለን። ኢየሱስ ጎረቤታችንን እንደ ራሳችን እንድንወድድ አልፎ ተርፎም ጠላቶቻችንን እንድንወድ አስተምሮናል። ይህ አክራሪ ጽንሰ ሐሳብ ከዓለም መመዘኛዎች ጋር ይቃረናል፣ ግን የእውነተኛ ነጻነት መንገድ ነው። ፍቅርን በምንመርጥበት ጊዜ የእግዚአብሔርን ክብር ለማንጸባረቅና የሰጠንን መለኮታዊ ተልእኮ ለመፈጸም እንመርጣለን። ሌሎችን ከራሳችን በላይ ከፍ ማድረግ በጨለማ በተሞላ ዓለም ውስጥ የብርሃን ምንጭ መሆንን መምረጥ ነው። ይህን ስናደርግ እግዚአብሔር በልባችን ያስቀመጠውን ዓላማ እንፈጽማለን። የመንግስቱ አምባሳደሮች ለመሆንና በዙሪያችን ላለው ዓለም ፍቅሩን ለማሳየት። ፍቅርና ርኅራሄ እርምጃ ይፈልጋሉ። ለሌሎች መውደድ ወይም ማዘን ብቻ በቂ አይደለም። እርምጃ ለመውሰድ ፈቃደኛ መሆን አለብን። ይህ ማለት በትግል ውስጥ ላለ ሰው ደግ ቃልን መቸር፣ ለተቸገሩት የእርዳታ እጃችሁን መስጠት ወይም አንድ ሰው መደመጥ በሚፈልግበት ጊዜ ክፍት በሆነ ልብ ማዳመጥ ማለት ሊሆን ይችላል። ተግባራችን ከንግግራችን በላይ ይናገራል። በፍቅርና በርኅራኄ ስንመላለስ የብዙዎችን ሕይወት ሊነካ የሚችል ተዘዋዋሪ ውጤት እንፈጥራለን። የተግባራችንን ተጽዕኖ ላንረዳ እንችላለን፣ ግን እግዚአብሔር ያውቃል። ፍቅርንና ርኅራኄን ለማሳየት ያለን ፈቃደኝነት በዙሪያችን ባሉ ሰዎች ሕይወት ላይ ለውጥን ለማምጣት እንደ መሳሪያ ይጠቀምበታል። በፍቅርና በደግነት ምላሽ ለመስጠት መምረጥ በእግዚአብሔር ዕቅድ ላይ ያለንን እምነትና መደገፍ ያሳያል። ለቁጥጥር፣ ለበቀል ወይም ለፍትህ ያለንን ፍላጎት ትተን እግዚአብሔር በጊዜው እነዚያን ነገሮች መፍትሄ እንደሚሰጣቸው ማመንን ይጠይቃል። በትህትና፣ በይቅርታና በጸጋ ለመመላለስ ስለመምረጥ ነው። ይህን ስናደርግ የክርስቶስን ፍቅር እንደምናንጸባርቅና ለስሙ ክብር እንደምናመጣ በማወቅ ነው። ዓላማችሁን ማወቅ። ዓላማችሁን ማወቅ መንገዳችሁን ማግኛ ነው። ይህ ሂደት ጥልቅ ነጸብራቅን፣ መንፈሳዊ አሰላለፍንና ወደ እውነተኛ ጥሪያችሁ የሚመራችሁ የውስጥ ድምፅን ለማዳመጥ ፈቃደኝነት ነው። እያንዳንዱ ሰው በራሱ በእግዚአብሔር በተጠለፈ መለኮታዊ ዓላማ ተፈጥሯል። ይህንን ዓላማ በተረዳችሁ ጊዜ ሕይወታችሁ በአጋጣሚ እንዳልሆነ ወይም ያለ አቅጣጫ እንዳልሆነ መረዳት ትጀምራላችሁ። እያንዳንዱ ተሰጥኦ፣ ስጦታና ፍላጎት በዓላማና በተወሰነ ምክንያት ተሰጥቷል። ይሁን እንጂ ይህን ዓላማ ማግኘት ሁልጊዜ ፈጣን መገለጥ አይደለም። በጊዜ ሂደት ይከፈታል። ብዙ ጊዜ በተግዳሮቶች፣ በእድገትና በመለኮታዊ ጊዜ። ዓላማችሁን ለማወቅ የመጀመሪያው እርምጃ በምክንያት መፈጠራችሁን መቀበል ነው። በአጋጣሚ አልተፈጠራችሁም። ከተጸነሳችሁበት ጊዜ ጀምሮ እግዚአብሔር ለሕይወታችሁ የተለየ ዕቅድ ነበረው። ይህ ዕቅድ በተለየ መልኩ የእናንተ ነው እና በውስጣችሁ ያስቀመጠውን አቅም ለማሟላት ቁልፉን ይይዛል። የተፈጠራችሁት በዚህ ምድር ላይ አንድ የተወሰነ ነገር እንድታከናውኑ ነው። ዓላማችሁ መኖር ብቻ ሳይሆን በመለኮታዊ ጥሪያችሁ ላይ የተመሰረተ አቅጣጫን ይዛችሁ በዓላማ መኖር ነው። ዓላማችሁን መረዳት ስትጀምሩ እግዚአብሔር ለዓለም ካለው ታላቅ ዕቅድ ጋር የተገናኘ መሆኑን ትገነዘባላችሁ።
በአምላክ መንግሥት መገለጥ ውስጥ እያንዳንዱ ግለሰብ የሚጫወተው ሚና አለው። ዓላማችሁን ማወቅ ሕይወታችሁ ከዛ ትልቅ ምስል ጋር እንዴት እንደሚስማማ እንድታዩ ያግዛችኋል። ይህ እይታ ሕይወትን እንዴት እንደምትመለከቱና እናንተ ሊኖሯችሁ የሚችሉትን ተጽዕኖዎች ይለውጣል። ዓላማችሁ የግል ስኬት ወይም ግብ ብቻ ሳይሆን ለሌሎች ደህንነት አስተዋጽኦ ማድረግ፣ በዙሪያችሁ ያሉትን ማገልገልና በማህበረሰባችሁ ውስጥ ለውጥ ማምጣት ነው። ልዩ ስጦታችሁን መቀበል። ዓላማችሁን መረዳት ልዩ ተሰጥኦአችሁንና ስጦታዎቻችሁን መቀበልን ይጠይቃል። እያንዳንዳችን ልዩ ባህሪያትና ችሎታዎች ተሰጥተውናል። እነዚህ ስጦታዎች የዘፈቀደ ወይም ተራ አይደሉም። ዓላማችሁን ለመፈጸም እግዚአብሔር የሰጣችሁ መሳሪያዎች ናቸው። እነዚህን ስጦታዎች ባወቃችሁና ባዳበራችሁ ቁጥር ዓላማችሁ የበለጠ ግልጽ ይሆናል። ልባችሁን የሚያነቃቃውን ስሜት፣ ደስታን የሚያመጣላችሁን ነገር፣ እየኖራችሁ እንዳላችሁ እንዲሰማችሁ የሚያደርጋችሁን ቦታ አስቡ። እነዚህ ብዙ ጊዜ ወደ እውነተኛ ጥሪያችሁ የሚጠቁሟችሁ ፍንጮች ናቸው። ይሁን እንጂ ስጦታዎቻችሁን በቀላሉ መለየት ብቻ በቂ አይደለም። በተጨማሪ እነሱን ከፍ በማድረግና ሙሉ በሙሉ አቅማችሁን ለመጠቀም ኃላፊነት መውሰድ አለባችሁ። ዓላማችሁን ለማሳካት የሚደረገው ጉዞ ብዙ ጊዜ እግዚአብሔር ለሕይወታችሁ ያለውን እቅድ ማመንን መማርን ያካትታል። ጊዜያዊ ስኬትን ወይም ቁሳዊ ጥቅምን በማሳደድ በዓለማዊ ግፊቶች ውስጥ መግባት ቀላል ነው። እውነተኛ ፍጻሜ የሚገኘው ግን ግቦቻችሁን ከአምላክ ፍቃድ ጋር በማስማማት ነው። ይህ እምነትና ትዕግስትን ይጠይቃል። ምክንያቱም የእግዚአብሔር ጊዜ ሁልጊዜ የእኛ ጊዜ አይደለም። ግራ የምትጋቡበት ወይም የመዘግየት ወቅቶች ብዙውን ጊዜ እግዚአብሔር ለትልቅ ነገር እየቀረጻችሁ እንደሆነ የሚያመለክት ነው። በችግሮች ውስጥ እድገት። ዓላማችሁን ማወቅ ለእድገትና ለትራንስፎርሜሽን ክፍት መሆንንም ይጨምራል። አንዳንድ ጊዜ ዓላማችን የሚገለጠው ጠንካራ፣ ጥበበኛና ሩህሩህ እንድትሆኑ በሚገፋፉ ፈተናዎችና ችግሮች ነው። እነዚህ ገጠመኞች ይቀርጹናል፣ እናም እግዚአብሔር ላቀደው ታላቅ ሥራ ያዘጋጁናል። በትክክል ማን እንደሆነንና አቅማችንን የምንመረምረው በትግል ጊዜያት ነው። ባህሪያችን የሚገነባው በትዕግስት ነው። እናም በእነዚህ ትግሎች እያደግን ስንሄድ እግዚአብሔር በፊታችን ካዘጋጀው ዓላማ ጋር ይበልጥ እንጣጣማለን። ዓላማችሁ ብዙውን ጊዜ የሚገለጠው እግዚአብሔር በሕይወታችሁ ውስጥ ባደረጋቸው ሰዎችና ግንኙነቶች ነው። እውነተኛ አቅማችንን እንድናይ ለመርዳት እግዚአብሔር በሌሎች በኩል ይሰራል። ከሌሎች የምናገኘው ማበረታቻ፣ ጥበብና ድጋፍ መንገዳችንን ሊያበራልን ይችላል። በተመሳሳይ በግንኙነት ውስጥ ያሉ ተግዳሮቶችና ግጭቶች ለእድገትና ለግንዛቤ ዕድሎች ሆነው ያገለግላሉ። ዓላማችሁን ማወቅ ማለት ከእነዚህ ግንኙነቶችና ከሚያመጡት ትምህርት ጋር መጣጣም ማለት ነው። የእግዚአብሔርን ልዩ ዕቅድ ማመን። ዓላማችሁ ሁልጊዜ ከአሁኑ ፍላጎታችሁ ወይም ምኞታችሁ ጋር ላይስማማ እንደሚችል መረዳት በጣም አስፈላጊ ነው። አንዳንድ ጊዜ የእግዚአብሔር ዕቅድ የምትጠቀሙበትን ወይም የስኬት ሐሳቦቻችሁን ይፈታተናል። ይህ የማይመች ሊሆን ይችላል። የራሳችሁን ዕቅዶች መተውና ከፍ ያለ ነገርን እንድትቀበሉ ይጠይቃል። የማህበረሰቡ የስኬት ትርጓሜ ወይም ከሌሎች ጋር ያለው መነጻጸር እይታችሁን ሊያደበዝዝ ይችላል። ነገር ግን እግዚአብሔር ለእናንተ ያለው ዕቅድ ልዩ በሆነ መልኩ የእናንተው ነው። ወደ ሙላትና ሰላም የሚመራችሁ እግዚአብሔር በሚሰጣችሁ ብቻ ነው። በመጨረሻም ዓላማችሁን ማወቅ በታማኝነት ለመኖር ቁርጠኝነትን ይጠይቃል። አንዴ ዓላማችሁን ካወቃችሁ በኋላ በጋለ ስሜት በትጋትና በጽናት እንድትከታተሉ ተጠርታችኋል። የእግዚአብሔርን መመሪያ ፈልጉ፣ ከቃሉ ጋር ተስማምታችሁ ኑሩ እና ስጦታዎቻችሁን አዎንታዊ ተጽዕኖን ለመፍጠር ተጠቀሙበት። እያንዳንዱ ቀን እግዚአብሔር ለሕይወታችሁ ያለውን ዕቅድ ወደ መፈጸም አንድ እርምጃ የምትሄዱበት ዕድል ነው። ድንበሮቻችሁን ከእግዚአብሔር ቃል ጋር ማጣመር። ፍቅሩን፣ እውነትንና ዓላማውን የሚያንጸባርቅ ሕይወት ለመኖር ከእግዚአብሔር ቃል ጋር ድንበሮቻችሁን ማበጀት አስፈላጊ ነው። ድንበሮች ገደብ ብቻ አይደሉም። ደህንነታችሁን የሚጠብቁ፣ በእምነት ላይ እንድትቆሙና ንጹሕ አቋማችሁን እንድትጠብቁ የሚረዱ በመለኮታዊ የተሾሙ ማዕቀፎች ናቸው።
ስምምነትንና አስታራቂ ሐሳብን በሚያበረታታ ዓለም ውስጥ ድንበራችሁን ከእግዚአብሔር ቃል ጋር ማስማማት በእርሱ ውስጥ ላለው ማንነት ታማኝ እንድትሆኑ ያስችላችኋል። ድንበሮች በእግዚአብሔር አምሳል እንደተፈጠረ ሰው ያላችሁን ዋጋ፣ ያላችሁን ግንዛቤ ያንጸባርቃሉ። ከእግዚአብሔር ዕቅድ ጋር በመስማማት ለራስ ክብርና እንክብካቤን በመስጠት በሰላም፣ በነጻነትና በእውነት እንድትኖሩ የሚያረጋግጡ መግለጫዎች ናቸው። እግዚአብሔር ቃል ጋር በመጣጣም ድንበሮችን ለማዘጋጀት የመጀመሪያው እርምጃ ቃሉ እንዴት መኖር እንዳለብን የሚናገረውን መረዳት ነው። መጽሐፍ ቅዱስ ከሌሎች ጋር እንዴት መግባባት እንዳለብን፣ ልናዳብረው ስለሚገባን የግንኙነት አይነቶችና ልንርቃቸው ስለሚገቡ ባህሪያት ግልጽ ነው። ስለ ንጽህና፣ ታማኝነት፣ ትህትናና ፍቅር ይናገራል። እነዚህ ሁሉ ጤናማ ድንበሮችን ለመጠበቅ ወሳኝ ናቸው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ 6:19-20 ላይ ሰውነታችን የመንፈስ ቅዱስ ቤተ መቅደስ እንደሆነ ያሳስበናል። ስለዚህም እግዚአብሔርን በአካላችንና በተግባራችን ማክበር አለብን። ይህም መንፈሳዊ፣ ስሜታዊና አካላዊ ደህንነታችንን ከሚያረክሰን ወይም ወደ ጎዳና ከሚመራን ከማንኛውም ነገር ለመጠበቅ ድንበር ማበጀት ይጨምራል። የጊዜ ገደቦች። ጊዜ ውድ ሀብት ነው እና እንዴት እንደምናሳልፈው ቅድሚያ የምንሰጣቸውን ነገሮች ያሳያል። በዚህ ምድር ላይ ያለን ጊዜ መቼ እንደሚያበቃ ስለማናቅ በዓላማ እንድንኖር እያንዳንዱን ጊዜ በተሻለ ሁኔታ እንድንጠቀም፣ ዝምድናዎች ስሜታዊ ደህንነታችንን እንዲቆጣጠሩ እንዳንፈቅድም ያስጠነቅቀናል። ጤናማ ድንበር ሰላማችሁን ይጠብቃል፣ ደስታችሁን ይጠብቃል እና ልባችሁን በእግዚአብሔር እውነት ላይ እንድታቆዩ ያደርጋችኋል። የግንኙነት ድንበሮች። በግንኙነት ውስጥ በእግዚአብሔር ቃል ላይ የተመሰረቱ ድንበሮች ሚዛን። የአእምሮ ድንበሮች። ይህ ማለት በምናስተናግደው አስተሳሰቦች ላይ ድንበር ማበጀትና ከእግዚአብሔር እውነት ጋር የሚቃረኑ አሉታዊ፣ አስፈሪና ኃጢአተኛ አስተሳሰቦች ስፍራ አለመስጠት ማለት ነው። በተጨማሪም የምንጠቀምባቸው ሚዲያዎች፣ መዝናኛ። መንፈሳዊ ድንበሮች። መንፈሳዊ ድንበሮች ምናልባት ከሁሉም በላይ አስፈላጊ ናቸው። እነዚህም የዘወትር ጸሎት ጊዜ መመደብን፣ በአምላክ ቃል ማሰላሰልነት ማስቀደም ማለት ነው። ከእርሱ ለመስማማት፣ በእምነታችሁ ለማደግና በመንፈሱ ለመመራት በሕይወታችሁ ውስጥ ቦታ መቅረጽን ያካትታል። ማስተዋልና መተማመን። ድንበሮችን ማዘጋጀት ማስተዋልንና ለመንፈስ ቅዱስ መታመንን ይጠይቃል። መቼና መቼ ድንበሮችን ማበጀትና እንዴት ማስገደድ እንዳለባችሁ ከእግዚአብሔር ጥበብን ፈልጉ። ማስተዋል ሁኔታዎችንና ግንኙነቶችን እንደ እግዚአብሔር መመሪያ እንድትመሩ ይፈቅድላችኋል። እግዚአብሔር እናንተን እየቀረጸ ሲሄድና ሲያጠራችሁ ድንበራችሁን ለማስተካከል ክፍት ሁኑ። የእግዚአብሔርን ፍትሕና ጊዜ ማመን ከጥልቅ የእምነት ተግባራት አንዱ ነው። የእርሱ መንገዶች ከእናንተ ከፍ ያሉ መሆናቸውንና የእርሱ ጊዜ እንከን የለሽ መሆኑን እወቁ። ፍትሑ ፍጹም ነው። በፍቅር፣ በጥበብና በጸጋ ላይ የተመሰረተ ነው። በአስቸጋሪ ጊዜያት ወይም ኢፍትሐዊ በሆነ ጊዜ የእግዚአብሔር ጊዜና ፍትሕ በመጨረሻ እንደሚያሸንፍ እመኑ። የእርሱን ጊዜ ማመን ማለት ለሕይወታችሁ ዕቅድ ከምትገምቱት ከማንኛውም ነገር የተሻለ መሆኑን መቀበል ማለት ነው። ተፈታታኝ ሁኔታ ሲያጋጥሟችሁ፣ አክብሮት የጎደለው ነገር ሲያጋጥማችሁ ዋጋችሁ በሌሎች እንዳልተገለጸ ወይም ዓላማችሁ በእነሱ አስተያየት እንደማይወሰን አስታውሱ። በእግዚአብሔር ቃል ጸንታችሁ ቁሙ፣ ለዓላማችሁ ታማኝ ሁኑ እና በፍትሑና በጊዜው እመኑ። ለእያንዳንዱ ፈተና የምትሰጡት ምላሽ ፍቅሩን፣ ጸጋውንና ኃይሉን በሕይወታችሁ ውስጥ ያንጸባርቃል።